የእመቤታችን ተአምሯን እንሰማለን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። ከክርስቲያን አገር ወገን የምትሆን በአንዲት ሀገር ሁለት ወንድማማቾች ነበሩ። እነርሱም እርስ በርሳቸው በጣም ይዋደዳሉ፣ የእጅ ሥራ ያውቁ ነበር። የእጅ ሥራቸውም ጽሕፈት መጽሐፍ ሲሆን አንደኛው ጥሩ ጸሐፊ ነው፣ ሁለተኛው ግን ጠንቅቆ አይጽፍም ነበር። ከዕለታት በአንድ ቀንም አንድ ሰው መጥቶ ከእነርሱ አንዱን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን የተአምሯን መጽሐፍ ይጽፍለት ዘንድ ለመነ። እሱም እሺ ብሎ መጻፍ ጀመረለት። መጽሐፉን በመጻፍ እንዳለ ሁለቱም በኃጢአት ተሰነካከሉ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን የተአምሯን መጽሐፍ የሚጽፈውን ሰው ነጥቀው ወደ ሰማይ አወጡት። እነዚያም ወደ ሰማይ ነጥቀው ያወጡት ማንነታቸው ፈጽሞ አይታወቁም። ከእነሱ መካከል አንዱ ይህን ሰው ወደ ጨለማ ቤት ውሰዱት ሲል አዘዘ። ሰውየውም እንደታዘዘ ቅጣት ይፈጽምበት የመሰለውና ፈጽሞ ፈራ፣ ተንቀጠቀጠ። በዚያም ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የጥቁር ሰማያዊ መልክ ያለው ልብስ ለብሳ ወደ ሰውየው መጣች። ከዚያም ይዘውት የሚሄዱትን ወገኖች በታላቅ ቃል ስለምን ይህን ሰው ወደ ጥፋት ቦታ ትወስዱታላችሁን? ባለ ዘመኑ ሁሉ የተአምራቴን መጽሐፍ ለመጻፍ ሲደክም ይኖራልና አለቻቸው። ይህንንም ተናግራ ነጥቀው ከወሰዱት እጅ ነጥቃ አዳነችው። ከዚያም ጥቂት በጥቂት እያለ ወርዶ ወደ ቀደመ መኖሪያ ተመልሶ መጣ። ከእንቅልፉ በነቃ ጊዜ ባየውና በእሱ ላይ በተፈጸመው ተአምር ሁሉ እየተደነቀ ንስሐ ገብቶ እስከ ዓለም መጨረሻ እስከ ሕልፈተ ሞቱ ድረስ ከጥፋት እንዳነ። ልመናዋ ክብሯ ለዘላለሙ